والسلام على رسول الله وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته። ዛሬ ቆይታ የምናደርገው በሱረቱ መርየም ውስጥ የሚገኝ ቁርአን አንቀጽ አለ። በሱረቱ መርየም ውስጥ ከሚወሱ ትላልቅ ጉዳዮች መካከል የዒሳ ዓለይሂ ሰላም ታሪክ፣ እሳቸውን አስመልክቶ የመጡ የቁርአን አንቀጾች አሉ። በእነዚህ የቁርአን አንቀጾች ውስጥ በጣም የሚገርምና የሚደንቅ ነገር አለ። እርሱም ምንድነው? የሰው ልጅ በልጅነቱ ጨቅላ የተወለደ ሕፃን በወር ደረጃ በጣም ወይም በሳምንት የምንለው የእድሜ ክልል ውስጥ ሆኖ አንድ ሰው ያወራል ማለት ትንግርት ነው። እንዴት ሊሆን የማይችል ነው ብሎ የሚያስብበት ሁኔታ አለ። ግን አላህ ለተአምር በልጅነታቸው እንደተወለዱ እንዲያወሩ ካስቻላቸው ሰዎች መካከል አንደኛው ዒሳ ዓለይሂ ሰላም ናቸው። በአንቀልባ ላይ ታዝለው አውርተዋል። ያወሯቸው ንግግሮች ቁርአን ላይ ሰፍረዋል። ገና ሕፃን እያለው በእናታቸው አንቀልባ ላይ ሆኖ ታዝለው ተናግረዋል። ከተናገሩት ንግግሮች መካከል አላህ Subhanahu Wa Ta'ala የአላህ ባሪያ እንዳደረጋቸው እንዲሁም ደግሞ መልእክተኛ መሆናቸውን የሚገልጽ ኢኒ አብዱላሂ አታኒ አልኪታብ ወጀዐለኒ ነቢያ፣ ነቢይ አድርጎኛል፣ መጽሐፍ ሰጥቶኛል፣ የአላህ ባሪያ ነኝ። ድንቅ ነገር ነው። ኢስላም ስለ ዒሳ ዓለይሂ ሰላም እንደዚህ ትንግርት ድንቅ የሆነ ነገር መልእክት አለው ማለት ነው። የኢስላም መልእክቱ ቁርአን ውስጥ ኢሳን አስመልክቶ በዚህ መልኩ ልዩ በሆነ ሁኔታ ይገለጻል። ኢሳን አስመልክቶ ከተገለጹ ከተናገራቸው በዚህ በአንቀልባ ላይ ልጅ እያሉ ከተናገሯቸው ንግግሮች መካከል አንዱን ብቻ ነው ለማየት ያሰብኩት። ያንን ቁርአን አንቀጽ እናያለን። ውስጡ ላይ ያለውን ትምህርት፣ ውስጡ ላይ የተላለፈውን መልእክት እንመለከታለን። ከንግግራቸው መካከል ምን የሚል እናገኛለን? ወጀዐለኒ ሙባረከን አይነማ ኩንቱ ወአውሳኒ ቢሰላቲ ወዘካቲ ማ ዱምቱ ሐያ። እቺ ቁርአን አንቀጽ አንድ ከተናገሯት ንግግር መካከል አንዷ ነች። ምን ይላሉ? በየትኛውም ጊዜና ቦታ ላይ የተባረኩኝ አድርጎኛል አሉ። ወጀዐለኒ ሙባረክ፣ ሙባረክ ማለት የተባረከ፣ ከአላህ ዘንድ በረከትን የያዘ አድርጎኛል በየትኛውም ጊዜና ቦታ ላይ። ይህ ቁርአን አንቀጽ ጋር አብሮ የመጣው ደግሞ ወአውሳኒ ቢሰላቲ ወዘካቲ ማ ዱምቱ ሐያ፣ በህይወት እስካለው በህይወት እስከተገኘው ድረስ ሰላትን በተገቢው ሁኔታ እንዳቆም እንድሰግድ፣ እንዲሁም ደግሞ ዘካን እንድሰጥ ታዝዣለሁ በማለት ይገልጻሉ። ከበረካው ጋራ አላህ ሙባረክ እንዳደረጋቸው በረከት የሰጣቸው አይነት ሰው መሆናቸውን ከገለጹ በኋላ በጊዜ የተገደበ አይደለም፣ ወይም በቦታ የተገደበ አይደለም። እንደው እስከተወሰነ ጊዜ እስከተወሰነ ብለን የምንገድበው ሳይሆን የትም ብሆን በረካ ያለው ሙባረክ የሆንኩ ሰው አድርጎኛል ካሉ በኋላ ስለ ሰላትና ዘካ ማንሳታቸው በጣም ወሳኝ ኢባዳዎች አምልኮዎች መሆናቸውን ያሳየናል። ትልቁ እንግዲህ ከአላህ ጋር በተያያዘ ያለው ሀቅ ሰላት ነው። አዕዘሙል ዒባዳ፣ እንደው ከዒባዳዎች መካከል ከፍ ባለ መልኩ የሚገለጸው ዒባዳ ሰላት ነው። ውስጡ ዚክር አለው፣ ውስጡ ለአላህ ማጎንበስ አለው፣ ውስጡ ለአላህ ግንባርን ወደ መሬት ማድረግ፣ በጣም በርካታ የሆኑ አላህ የሚወዳቸው ተግባራት ሰላት ውስጥ አሉ። ትልቁ የአላህን አስመልክቶ ያለ ዒባዳ ነው። ወደ ሰዎች ወደ ባሪያዎች ስንመጣ ደግሞ ዘካን መስጠት፣ ኢንፋቅ ማድረግ ከባሪያዎች ጋር የተገናኘ ነው። ባሪያዎችን አስመልክቶ በዚህ መልኩ ትእዛዝ ተላልፎልኛል በማለት ይገልጻሉ ማለት ነው። ስለዚህ የአላህን ወስያ የአላህን ትእዛዝ ተፈጻሚ በዚህ መልኩ አድርጌያለሁ፣ ነፋዕም ነኝ፣ በጣም በኸይር መልኩ ደግሞ ለሰዎች ኸይር ማደርግ ኸይር ምሰጥ ነኝ በማለት ይገልጻሉ። ሐይቱማ ተወጀህት፣ በየትኛውም ቦታ ብሄድ ማለት ነው። በየትኛውም ቦታ ብንቀሳቀስ በዛ በምንቀሳቀስበት ሁኔታ አላህ Subhanahu Wa Ta'ala ሙባረክ የሆንኩ በረከት የሰፈነብኝ ሰው አድርገውኛል በማለት ይገልጻሉ። ይህም በረካ አንዳንድ ሙፈሲሮች ሲገልጹ በረካ ለማለት የተገለጸው ምንድን ነው፣ የአንድ ሰው በረከቱ ምንድን ነው የሚለውን ስንገልጽ በጣም ድንቅ የሆነ ትልቅ የሆነ ሊሰመርበት የሚገባ ነጥብ አስቀምጠውልናል። እንደነ ሙጃሂድ እንደነ ዓጣ የመሳሰሉ ትላልቅ ከተፍሲር ጋር በተያያዘ የሚነሱ ዑለሞች ምን ይላሉ? ሙዓሊመን ሊልኸይር፣ በጣም በረከት የሰፈነበት አይነት ሰው ነኝ ማለት ለሰዎች በሄድኩበት ሁሉ ሰዎችን የማስተምር ሰው ነኝ። ኸይር የሚያስተምር ሰው የበለጠ በረካ ያለው ሰው የለም ማለት ነው። ለምን? ትላልቅ ነገር ነው፣ ኸይር ነገር ነው ነሽር የሚያደርገው፣ የሚያሰራጨው፣ ለሰዎች የሚያስተላልፈው ማለት ነው። أدعو إلى الله وإلى توحيده وعبادته ብለዋል ደግሞ ዓጣ። ወደ አላህን ወደ መገዛት፣ አላህን በብቸኝነት ወደ መጣራት፣ ወደ መገዛት ጥሪ የማደርግ አድርጎኛል። ትልቁ በረካ፣ ትልቁ ኸይር ሰዎችን ወደ ተውሂድ፣ አላህን በብቸኝነት ወደ መገዛት መጣራት ነው። ስለዚህ በየትኛውም ሁኔታ ለሰዎች ኸይርን ነገር በ social media ሊሆን ይችላል፣ በምንገኝበት ቦታ ሊሆን ይችላል፣ ሰዎች በተሰባሰቡበት መልእክት የምናስተላልፍ ከሆነ ልክ በዚህ ቁርአን አንቀጽ መሰረት እንደኛ ኸይር ያለው ሰው፣ እንደኛ በረከት የሰፈነበት ሰው የለም። በእኛ ንግግር ብዙ ሰው ይማራል። እንደ ቀልድ ፌስቡክ ላይ share ባደረግነው፣ እንደ ቀልድ ኢንስታግራም ላይ፣ ዩቲዩብ ላይ፣ በዋትሳፕ፣ በቴሌግራም፣ ቲክቶክም በሉ በ social media ላይ ኸይር የምናሰራጭ ከሆነ እንደኛ ኸይርን የሚሸከምና በየትኛውም ቦታና ጊዜ በረከት ያለው ሰው የለም። ያችን መልእክት አንስቶ አንድ ሰው ሊጠቀምበት ይችላል። ሰላቱ ላይ ብልሽት ካለ ሰላቱን ሊያስተካክል ይችላል። አቂዳው አስተምህሮቱ ደግሞ ውስጡ ላይ ያለው እምነት የተጓደለና ብልሽት ያለበት ከሆነ ያን ነገር አስተካክሎ ወደ ጌታው የበለጠ ጥሩ ባሪያ መሆን ይችላል ማለት ነው። እንዲሁም ደግሞ አላህን አንድ ሰው ሲገዛ እስከ ፍጻሜው አላህን እስኪገናኝ ድረስ መሆኑን ያሳያል። ማዱምቱ ሐያ በማለት ነው የገለጹት። በህይወትም እስካለሁ ድረስ ማለት ነው። ሙደተ ደዋሚ ፊል ሐያት፣ በህይወት እስከ ቆየሁ ድረስ አላህን እንድገዛ፣ ሰላት እንዳቆም፣ ዘካ እንድሰጥ ታዝዣለሁ። ልክ በዚሁ ማዕና ነቢዩም ሰለላሁ ዐለይሂ ወሰለም ታዘዋል። ምን በማለት? ወዕቡድ ረበከ ሐታ የእቲየከ አልየቂን፣ አላህን ሱብሓነሁ ወተዓላ አልየቂን ሞት እስኪመታህ ድረስ አላህን ሱብሓነሁ ወተዓላ ተገዛ፣ አላህን ሱብሓነሁ ወተዓላ ኢባዳ አድርስለት በማለት ይገልጻሉና እንደው ይሄንን ነገር ጠቅለል ስናደርገው፣ ሰብሰብ ስናደርገው ለይሰ ልሙሂም አይነ ተኩን፣ አንተ ቦታ ተጽዕኖ የለውም። የት ቦታ እንዳለህ በየትኛውም ሁኔታ መገኘትህ ወሳኙ ጉዳይ እሱ ሳይሆን ወኢነማ ከይፈ ተኩን፣ በምን ሁኔታ ላይ ነው ያለኸው የሚለው ነው አጠያቂ ነገር። ያለህበት ቦታ የትም ሁን፣ ያለህበት ቦታ ሳይሆን በዛ ቦታ ላይ ስትቆም በምን ሁኔታ ላይ ነው የምትሆነው? ሰዎችን ወደ ኸይር እየጠራህ ነው፣ ከመጥፎ እየከለከልክ ነው። ያቺ ክስተትህ፣ ያቺ ካንተ የምትወጣው ነገር ወሳኟ እሷ ነች ማለት ነው። አልማዕድን አልአሲል አንድ ምንድነው ትክክለኛ original የሆነ ቅልቅል ያልገባበት ወይም ደግሞ በተለያየ ነገር ያልተበላሸ የሆነ أصيل የሆነ ማዕድን لا تغيره الأيام፣ ይሄ የምናየው ነገር ነው። Original የሆነ ነገር ከማዕድን ሊሆን ይችላል፣ ከተለያየ ነገር የተቀላቀለበት ሌላ ባዕድ ነገር ያልተቀላቀለበት አካል ጊዜ አትቀያየረውም። ጊዜዎች በተቀያየሩ ቁጥር፣ ቀኖች በሄዱ ቁጥር የሚቀየርበት ሁኔታ በፍጹም የለም። በማንነቱ ላይ ይጸናል አንድ አካል፣ በተለይ ማዕድን ላይ። ሰዎችም እንደዛ ናቸው። ጊዜ የማይቀይራቸው፣ አመታት የማይቀይራቸው በማንነታቸው ላይ የሚጸኑ ሰዎች አሉ። እነዚህን ሰዎች መሆን ያስፈልጋል። ፈላ የዚድሁ ልጊና ወልመንሲብ። አንዳንድ ሰው ሀብት የሚቀይረው ሰው አለ። ትናንት አብሮህ ኸይር ነገር ሲካፈል የነበረ ዛሬ መኪና እየቀያየረ የተለያዩ ነገሮች የሀብት ደረጃ ላይ ሲወጣ ሌላ ሰው ሆኖ ታገኘዋለህ። ይህ ግን አይፈልግም። አንተ በየትኛውም ሁኔታ ሁን ኸይር ካንተ ሊቋረጥ አይገባም። ወሸሃዳት ኢላ አልመንሲብ ወልጊና ወልአሸሃዳት የማትቀይረውም ሰው አለ። በየትኛውም ሁኔታ የትምህርት ደረጃው ማስተርስ አግኝቶ ከማስተርስ ከፍ ብሎ ዶክትሬት ሲያገኝ ከዶክትሬት በኋላ ደግሞ PhD እያለ ብዙ ደረጃዎች ፕሮፌሰር ደረጃ ሲደርስ እንዲሁም ደግሞ የሀብቱ ደረጃ ከፍ እያለ ሲሄድ የስልጣኑም ደረጃ ከፍ እያለ ሲሄድ የማይቀየር ሰው አለ። በማንነቱ ላይ የማይጸና በል እንደውም ደረጃው ከፍ እያለ በሄደ ቁጥር ተዋዱዕና መተናነስን የሚጨምር ሰው አለ። አንዳንድ ሰው ኸቢስ ደግሞ የሆነ ሰው አለ። ብልሹ ነገር ላይ ያለ ሰው ሰዋውን አካነ ማሲሕ ሒዳው ወዚረን በየትኛውም ሁኔታ ሁኔታው የሚቀየር ሰው እናገኛለን ማለት ነው። ፊ ሲጅኒ ቃሉ ለዩሱፍ፣ እንደው እንደ ማጠቃለያ የዩሱፍ ሁኔታ እንመልከት። በእስር ቤት ውስጥ እያሉ ዩሱፍ ተመልከቱ፣ እስር ቤት የነበራቸው ማንነት ማን ነበረ? ምን አሉ? እስር ቤት ኢና ነራከ ሚነል ሙሕሲኒን። ዩሱፍን ዓለይሂ ሰላም እስር ቤት እያሉ ምን አሏቸው? ታስረው ማለት ነው። ከእስረኛ መካከል ሆነው ኢና ነራከ ሚነል ሙሕሲኒን፣ እኛ በእርግጥ አንተን የምናይህ፣ አንተ ያለህበትን ሁኔታ የምናየው ካሳማሪዎችና መልካም ከሚያደርጉ ሰዎች ነው የምናየህ አሉት። እስር ቤት እያሉ ሲወጡስ፣ ስልጣን ሲያገኙስ ዩሱፍ ዓለይሂ ሰላም ማንነታቸው ተቀየረ? ፈጽሞ አልተቀየረም። ምን አሉ? ከስር ወጥተው በጣም ትልቅ ደረጃ ላይ ሲደርሱ፣ ሰዎች እነሱን ፈልገው በሚመጡበት ሰዓት ኢና ነራከ ሚነል ሙሕሲኒን፣ ይህ ገለጻ ተደግሞላቸዋል። የሚፈልጓቸው ሰዎች እነሱ ስልጣን ደረጃ የነሱን ግልጋሎት ፈልገው የመጡ ሰዎች ምንድነው የመሰከሩላቸው? በእርግጥ አሁንም ለአንተ አንተን መልካም የምታደርግና ጥሩ ሰው አድርገን እንገምትሃለን፣ እናይሃለን በማለት የገለጹበት ሁኔታ አለ። ስለዚህ ፈጣን ንቁ ሰው፣ የሚበጀውን ነገር የሚያውቅ ሰው፣ መልካም የሆነ ሰው የጊዜዎች አይቀይሩትም፣ የስልጣን ደረጃዎች አይቀይሩትም። ሀብት፣ ንብረት፣ የተለያዩ ሰዎች የሚሰጧቸው ቦታዎች ከፍ ባለ ቁጥር ማንነቱና መልካምነቱ እየጨመረ መተናነሱ እየጨመረ የሚሄድ እንጂ ሁኔታው ማንነቱ እየተቀየረ የሚሄድ ሰው አይሆንም። አላህ ስብሓነሁ ወተዓላ ባለንበት ሁሉ፣ በተሰማራንበት ሁሉ፣ በሄድንበት ሁሉ በረካ ያለው ወደ ኸይረ ነገር የምንጣራ ሰው አላህ ሙባረክ ያደረገው ሰው አላህ ስብሓነሁ ወተዓላ ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።